አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። ማናት እሷ? የአሜሪካ November 3 ወይም ጥቅምት 24 በኢትዮጵያ ዕጣ ፈንታዊ ምርጫ ዋይት ሃውስ ካስገባች በዚህ ዓለም የትም ቦታ የትም አጥናፉን በውድም በግድም ትሰማለች። የሴት ቅድ ኮትና ሱሪ መልበስ የምትወደውና በስፒል ጫማ ችኩል የሩጫ እርምጃዎቿ የምትታወቀው ካማላ ሃሪስ የምድራችን ልዕለ ኃያል ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ሮም ዩናይትድ ስቴትስ አሜሪካ ዋና አዛዥ ትሆናለች። Commander in Chief። ሪፓብሊካን ተቀናቃኞቿ ለኒውክሌር ቁልፍ አያምኗትም። የእናትነት ጸጋን ንቃ የምጥና የአራስነትን ሕመምና ወግ ሸሽታ ሳትወልድ ያረጠች ራስ ወዳድ በቅሎ ናት ብለው ለመጪው ትውልድ ያላትን ታማኝነት ጥያቄ ውስጥ ያስገባሉ። ልጅ የላት ስለማን ብላ ነገ ያስጨንቃታል፣ ዛሬ ለራሷ እንጂ ማለታቸው ነው። ሜትር ከ63 ቁመታሟና የብዙ ነገሮች መጀመሪያ የ59 ዓመቷ ካማላ ሃሪስ ልትሰማ ካልፈለገች በታማችበት ረጅም ሳቋ የንግግር ስልትን ታጠፋብሃለች። ከኤርፎርስ ዋን ስድስት ፎቅ ልክ የኃይልና የምቾት ሰገነት አውሮፕላኗ ደረጃዎች በስፒል ጫማዎቿ ግራና ቀኝ መደገፊያ መያዝ ሳያስፈልጋት ጡብ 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 እያለች ከምትወርድ ልጅ እግር ሳቂተኛ ገዳይ አንጻር ኩርፍተኛው ሽሜ ጎጎ የሪፓብሊካን ፕሬዝደንታዊ እጩ ዶናልድ ትራምፕ ከእሷ ጋር ካሜራ ፊት ቆመው በቴሌቪዥን የመከራከሩን ግዴታ እየሸሹ መሆኑ ይዘገባል። በባለቤቷ ቀዳማዊ መኳንንት ዳግላስ ኢምሆፍ የቀድሞ ሚስትና ልጆቹ በኩል ወላጅ እናት የምታስከነዳ እንጀራ እናት ተብላ የተደነቀችው ካማላ ሃሪስ ልጅ እግርነቷ፣ ትምህርቷ፣ የፖለቲካ እምነቷና ተፋላሚነቷ ሪፓብሊካኖች እንደፈሩት ለመጪው ትውልድ ዕጣ ፈንታ የማትታመን ሳትሆን ይልቁንም የሚመኩባት ተንከባካቢ ነች ይላሉ። የፖለቲካ አሻራዋ እንደሚያሳየው በአሜሪካ ታሪክ የመጀመሪያዋ ህንድ አሜሪካዊት ሴናተር ናት። የካሊፎርኒያ ግዛት የመጀመሪያዋ የሴትና ደቡብ ኤሽያዊት ጠቅላይ አቃቤ ሕግ ናት። በአሜሪካ ታሪክ የመጀመሪያዋ የሴት ምክትል ፕሬዚደንትም ናት። እዚህ ሥልጣን ላይ የደረሰ የመጀመሪያ ጥቁር ወይም ኤዥያዊትም ናት። የካማላ ሃሪስ የሕይወት ዑደት የሚጀምረው ከእናቷ ሻይማላ ጎፕላን ሃሪስ ነው። እንደ ማናቸውም ጥሩ ሕይወት ፍለጋ የተሰደደች ናት። በኢትዮጵያ 1940ዎቹ ከደቡባዊ ህንድ ተነስታ አሜሪካ ገባች፣ ተማረች። በበርክሌይ ዩኒቨርሲቲ በ nutrition ና endocrinology የተሰኘ ዘርፍ በዶክትሬት ተመረቀች።
የተደነቀች የጡት ካንሰር ተመራማሪም ሆነች። ከባለቤቷ ጃማይካ አሜሪካዊ ፕሮፌሰር ዶናልድ ሃሪስ ጋር የተወዳጁት እዛው በትምህርት ቤት በርክሌ ውስጥ ነበረ። ተጋብቶም October 20 1964 የምናልባቷን የወደፊት የዩናይትድ ስቴትስ አሜሪካ የመጀመሪያዋ እንስት ፕሬዚደንት ካማላ ሃሪስን ካሊፎርኒያ ኦክላንድ ውስጥ ወለዱ። በህንዳዊ ስሟ በትክክል ብትጠራ ኖሮ እሷ እንደምታስገነዝበው ስሟ ካማላ ሳይሆን ኮማላ ነው። ትርጉሙ lotus አበባ ማለት ነው። ይህ ውሃ ላይ የሚበቅል ተንሳፋፊ አበባ በህንድ ባህል የጥንካሬ ተምሳሌት ነው። የካማላ ወላጆች ከእሷ ሌላ ማላ የምትባል ሁለተኛ ሴት ልጅም አለቻቸው። በሂደት ተፋቱ። እናታችንም ትላለች ካማላ ስትናገር፣ እኔና እህቴን በራሳቸው የሚተማመኑ ኩሩ ጥቁር ሴት ልጆች አድርጋ አሳደገችን ብላለች። ህንዳዊት እናቷ ሻይማላ ጎፕላን ሃሪስ በፈረንጅ 2009 ከዚህ ዓለም በሞት ተለይታለች። በአሁኑ ሰዓት የስታንፎርድ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር የሆኑት አባቷ ዶክተር ዶናልድ ግን የምድራችንን ልዕለ ሀያል ንስሯን አሜሪካ ነጩን ዙፋን ለቀም ለማድረግ አፋፍ የቆመችውን ልጃቸውን የመጨረሻ ለማየት ትንፋሻቸውን ውጠው ይጠብቃሉ። ካማላ በ18 ዓመቷ ዋሽንግተን በሚገኘው በታሪክ የጥቁሮች ዩኒቨርሲቲነት የሚታወቀው ሃዋርድ ዩኒቨርሲቲ ገባች። በፖለቲካ ሳይንስና ኢኮኖሚክስ ባችለር ዲግሪዋን ሰራች። ለጥቃ ወደ ካሊፎርኒያ ቀናችና በካሊፎርኒያ ዩኒቨርሲቲ ሕግ ተማረች። ለ3 ዓመታት የተወለደችባት ኦክላንድ ከተማ አልሜዳ አቃቤ ሕግ ሆና ሠራች። ከዛ በፈረንጅ 2004 የሳን ፍራንሲስኮ ዲስትሪክት አቃቤ ሕግ ሆና ተመረጠች። በ2011 የሕይወቷ አዲስና ታላቅ ምዕራፍ ተከፈተ። የ47 ዓመቷ ጎልማሳ የትልቋ ካሊፎርኒያ ግዛት የመጀመሪያዋ የሴትና የኤዥያ አሜሪካዊት ሴት ጠቅላይ አቃቤ ሕግ በመሆን ተመረጠች። ያን ጊዜ ነው ቢዩ ከሚባለውና የዴልዋር ጠቅላይ አቃቤ ሕግ ከነበረው ከፕሬዚደንት ጆ ባይደን ልጅ ጋር የተወዳጀችው። በ2014 የአሁኑ ባለቤቷን ዳግ ኢምሆፍን ትዳር አፈላላጊ በሆኑ ኩባንያዎች አማካኝነት አግኝታ አገባች። በ2015 ሃሪስ በአሜሪካ ሕግ መወሰኛ ምክር ቤት የካሊፎርኒያ የረጅም ጊዜ ሴናተር የነበሩትን ባርባራ ቦክስን ወንበር ለመተካት ተወዳደረች። የቀድሞው ፕሬዚደንት ባራክ ኦባማና ምክትል ፕሬዚዳንት ጆ ባይደን ድጋፋቸውን ሰጧት። አሸንፋም በ2016 የካሊፎርኒያ ሴናተር ሆነች። ከካሊፎርኒያ ግዛት የተወከለች የአሜሪካ ሴናተርን ወንበር ያሸነፈች የመጀመሪያዋ ጥቁር ሴትና በአሜሪካ ታሪክ ደግሞ ሁለተኛዋ ጥቁር ሴት ሆና ታሪክ ሰራች። ከፕሬዚዳንት ጆ ባይደን አሸናፊነት ጋር January 20 2021 የመጀመሪያዋ የዩናይትድ ስቴትስ አሜሪካ የሴት የመጀመሪያ ጥቁርና ደቡብ ኤሽያዊት ሴት በመሆን ምክትል ፕሬዚደንት ሆነች። ወይዘሮዋ ከቀናት የ60ኛ ዓመቷ መባቻ January 20 2024 47ኛዋ የዩናይትድ ስቴትስ አሜሪካ ፕሬዚደንት በመሆን ልትቀባ ትችላለች። ዶናልድ ትራምፕ ሞቼ ነው ቆሜ ሲሉ የሰማው መሰለኝሳ። ይህ አዋዜ ነው። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ።
ዳና።